በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ሐምሌ 13። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 13 በዚች ቀን የአገረ ቅፍጥ ኤጲስቆጶስ አባ ብስንዲዮስ አረፈ። ይህም ቅዱስ ሰው መንኩሶ በታላቅ ገድል ተጠምዶ ቅዱሳን መጻሕፍትንም አጠና። ከቅዱሳን መጻሕፍትን ውስጥም የዳዊት መዝሙርን የነቢያትን መጻሕፍት አጥንቶ ነበር። ከነቢያትን ትንቢትንም ለእያንዳንዱ መጽሐፍ ያነብ ነበር። እያንዳንዱ መጽሐፍ ያነብ ነበር። ትንቢቱ የሚነበብ ነቢይም ወደ እርሱ መጥቶ ንባቡን እስኪፈጽም ይቆይ ነበር። ስለ እርሱም እንዲህ ተባለ። እርሱ እጆቹን አንስቶ በሚጸልይ ጊዜ ጣቶቹ እንደ ፋና ይበሩ ነበረ። እግዚአብሔር በእጆቹ ታላላቅ ድንቆችን ተአምራቶችን አደረገ። እርሱም በዕድሜው ዘመን ሁሉ የሴት ፊት አላየም። ራሱንም ወደ ምድር ያዘነብል ነበረ እንጂ። በሆዷም ውስጥም ታላቅ ደዌ የነበረባት አንዲት ሴት ነበረች። ከባቷ ደጅ ጠበቀችውና በድንገት አገኘችው። እርሱም ሮጦ እርሷ ተከትላው ሮጠች። ወደ እርሱም በመድረስ በተሳናት ጊዜ እግሩ የረገጠቻት አንዲት እፍኝ አፈር ዘግና በእምነት በላች። ከደዌም ፈጥና ተፈወሰች። በአንዲት ዕለትም የሚያበሩ ሦስት ሰዎችን አየ። እነርሱም አንተ የእግዚአብሔር ቤተ ክርስቲያን ትመግባት ዘንድ አለህ እያለ መክፈቻ ቁልፍ ሰጡት። ከዚህም በኋላ ቅፍጥ በሚባል አገር ላይ ኤጲስቆጶስነት ተሾሞ የቁርባን ቅዳሴ በሚቀድስ ጊዜ ጌታችንን የእጆቹን በመሰዊያው ላይ ሆነው ይመለከተው ነበር። መላእክቶችም በዙሪያው ቆመው ያያቸው ነበር። በአንዲት ዕለት አንድ ቄስ ሊቀድስ ገባ። በቅዳሴ እኩሌታ ላይም በመሠዊያው ፊት እያለ ምራቁን ተፉ። ቅዳሴው በተፈጸመ ጊዜ ይህ አባት ገሰጸው፣ እንዲህም አለው፦ በሚያስፈራ በመሠዊያው ፊት በምትቆም ጊዜ ከእግዚአብሔር ጌትነት የተነሳ አትፍራ። የተፋውንስ ምራቅ በመሠዊያው ዙሪያ በቆመ ኪሩቤል ክንፎቹ ላይ እንደደረሰ አታውቅምን? ያን ጊዜም ያንን ቄስ መንቀጥቀጥ ያዘው። ተሸክመውም ወደ ቤት ወሰዱትና ታሞ ሞተ። ይህም ቅዱስ አባት አንደበቱ ጣዕም ያለው ነበር። በሚያነበው ጊዜም በሚያስተምርም ጊዜም በሚከብርም ጊዜም አከብረዋለሁ አይጠገብም። የቅዱስ አባት አንደበቱ ጣዕም ያለው ነበር። በሚያነብ ጊዜም በሚያስተምርም በሚመክርም ጊዜ አይጠግብም ነበር። የእረፍቱ ቀንም በተቀረበ ጊዜ አውቆ ሕዝቡንም ጠራቸው፣ አስተማራቸው፣ መከራቸው። በቀናች ሃይማኖት ይጸኑ ዘንድ አዘዛቸው። ከዚህም በኋላ ነፍሱን በእግዚአብሔር እጅ ውስጥ ሰጠ። ከሥጋውም ብዙ ተአምራት ተገለጠ። የደቀ መዛሙሩም መዝሙሩም ከመገነዙ ጥቂት ቁራጭ ወሰደ። በእምነት በሽተኞችን ሁሉ ይፈውስ ነበረ። ለእግዚአብሔር ምስጋና ይሁን። እኛንም በጸሎቱ ይማረን። በረከቱ ከእኛ ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ይኑር፣ አሜን። ዳግመኛም በዚች ቀን ከግብፅ ደቡብ ከቦና አውራጃ ጥሁ ከሚባል አገር ቅዱስ አሞን ምስክር ሆኖ አረፈ። ለዚህም ቅዱስ እግዚአብሔር የታዘዘ የመላእክት አለቃ ቅዱስ ሚካኤል ተገለጸለት። ከእርሱም የሚሆነውን ሁሉ ነገረው። ከዚህም በኋላ ወደ ኤዴነው ከተማ ሄዶ አውግስጦስ በሚባል መኮንን ፊት ክብርና አውግስጦስ በሚባለው መኮንን ፊት ለፊት ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመነ። መኮንኑም በመንኮራኩር ውስጥም በእሳት ላይ በመጣል በእሳት ባጋሉት በብረት አልጋ ላይ በማጋደም ከላይም ቆዳ በተሰራ ጅራፍም በውሽባ ቤት ማድጃ ውስጥም በመጨረሻ ጽኑ ስቃይ አሰቃዩ። የራሱንም ቆዳ ገፈው በራሱ ላይም የእሳት ፍም አኖሩ። እግዚአብሔርም ያጸነው ነበር። ያለምንም ጉዳት ጤነኛ አድርገን ጠዋት አድርገን ከዚህም በኋላ ክብር ይግባውና እግዚአብሔር በጎልማሳ አምሳል በብርሃን ሰረገላ ላይ ሆኖ ተገለጠለት፣ አጽናናው። እንዲህም አለው፦ ወዳጄ አሞን፣ እኔም ከአንተ ጋር እኖራለሁ። ስምህን የሚጠራ መታሰቢያን የሚያደርገው ሁሉ ወይም ገድልህን የሚጽፈውን ሁሉ እኔ በመንግሥተ ሰማያት አስበዋለሁ፣ ኃጢአቱንም አደመስሳለሁ፣ ሀገርንም እጠብቃለሁ። ይህንንም ብሎ ሰላምታ ሰጥቶት ከእርሱ ዘንድ አረገ። ይህ ቅዱስ በሥጋው ላይ ሳለ ታላቅ ታምራቶችን ድንቆችን አደረገ። ወዲያውኑም በሰይፍ ራሱን ይቁረጡት፣ ራሱን ይቁረጡት፣ ራሱን ይቁረጡት። ይህንንም ብሎ ሰላምታ ሰጥቶት ከእርሱ ዘንድ አረገ። ይህም ቅዱስ ሥጋውን ሳለ ታላላቅ ታምራቶች ድንቆች አደረገ። ወዲያውኑ በሰይፍ ራሱን ቆረጡት። የሰማዕትነትንም አክሊል ተቀበለ። ቅዱስ ዮልዮስ በዚያ ነበረ። ሥጋውንም ወስዶ በመልካም ልብስ ገነዘው። ከሁለቱም አገልጋዮች ጋር ወደ ሀገሩ ላከው። በላይኛው ግብፅን ታላላቅ የሆኑ ድንቆችንና ታምራቶችን እያሳየ እስከ ዛሬ አለ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ምሕረቱን ይላክልን ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸመዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውክፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ንኡስ ንኡስ ለሐዲስ በአዲስ ለሐዲስ ወለሰማዒ ቃሉ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። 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 አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ነውና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ንጽሕት ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ብርክት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። የተጸለየውን ጸሎት ከአባቶቻችን ረድኤት በረከት ይክፈለን። ከቅዱሳን ከሰማዕታት ከሊቃነ ጳጳሳት ከቆሞሳት ረድኤቱን በረከቱን ይክፈለን። ፍጻሜያችንን ያሳምርልን። ለነፍስ ዋጋ አስካለ ማርያምን ተስፋ ሚካኤልን ወለተ ማርያም በቸርነቱ በቃል ኪዳኑ ይጠብቅልን። ፍጻሜያችንን ያሳምርልን። የጸለየውን ጸሎት የለመነውን ልመና ይቀበልልን። ከደመና በታች ሳይሆን ከደመና በላይ ታሳርግልን። ሀገራችን ኢትዮጵያ ሰላም ያርግልን፣ ሕዝቦቿንም ይጠብቅልን። ፍጻሜያችንን ያሳምርልን። እግዚአብሔር ይስጥልን። እግዚአብሔር ያክብርልን።